በጣም ደስ ብሎኛል። የኔ ቆንጆ እንኳን ደስ ያለሽ፣ የሚያርገውን ደግሞ ይስጥሽ ነው የምለው። የሚያቅሽ ይወድሻል፣ የማያቅሽ ደግሞ አይወድሽም ማለት ነው። ውሻም የሚጮኸው የማያውቀው ሰው ላይ ነውና ቤተሰብ ላይ አይጮህም ውሻ። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ውድ ቤተሰቦች ዛሬ ደስ ብሎኝ የመጣሁት ማለት ነው። ደስ ያለኝ ደግሞ ያው እንግዲህ የሰው ደስታ የሚያስደስታችሁ ሰዎች ታውቁታላችሁ፣ የሰውን ደስታ ማለት ነው። እና ዛሬ በጣም ደስ ብሎኛል ስላችሁ ነው ጓደኞቼ። ዛሬ ደግሞ ደስ ያለብኝ ምክንያት ምንድን ነው? እንግዲህ ጓደኛዬ ማንጎዬ እንኳን ለዚህ ያበቃሽ ጓደኛዬ፣ ምርጥ ጓደኛዬ ነሽ። ከውጭ ጀምረሽ እስካሁን ያልተቀየርሽ ጓደኛዬ ብትኖሪ ማንጎዬ ነሽ እና ወላሂ በጣም ደስ ብሎኛል። እንኳን ደስ ያለሽ ጓደኛዬ፣ ወልደሽ የምትስሚ ያደርግሽ፣ ለቁም ነገር ያብቃሽ። ምርጥ ጓደኛዬ ነሽ። ስጠፋ ደውለሽ የጠፋሽ ብለሽ እስካሁን ድረስ አብረሽኝ በክፉ የሚሆን በደጌም በሳቅ የሚሆን በለቅሶዬም ከጎኔ ነበርሽና ምርጥ ጓደኛ ነሽ። በነገራችን ላይ እኔ እንጃ ምን እንደምል እና በጣም ደስ ብሎኛል። ለማንኛውም ከልጅ የበለጠ ስጦታ የለም እና በጣም ደስ ብሎኛል። በጣም እኔ እንጃ፣ በጣም እኔ እንጃ፣ በጣም ደስ ብሎኛል። ልጅ ማለት እንግዲህ ትልቅ ስጦታ ነው። ትልቅ ያለ ስጦታ ነው ልጅ ማለት እና በጣም ደስ ብሎኛል። የኔ ቆንጆ እንኳን ደስ ያለሽ፣ የሚያርገውን ደግሞ ይስጥሽ ነው የምለው። እና አላህ የሚያርገውን ልጅ አላህ ይወፍቅሽ። እናም ደግሞ ሰው ብዙ ያወራል። ልጅ ብርቅ ነው ወይ? እንኳን ልጅ አይደለም ምንም ነገር ብርቅ ነው። ልጅ ብርቅ ያልሆነ ምን ብርቅ ሊሆን ይችላል? አዎ ልጅ ብርቅ ነው። አላህ የሚያርገውን አላህ ይወፍቀን። ጤነኛውን ልጅ አላህ እንትን ይበለን እንጂ ከልጅ በላይ ምን አለ የሚያስደስት? ገንዘብም አላቂ ነው። ምንም ነገር ልጅን የሚያክል የለም። ስለዚህ ብርቅ ሊሆንብሽ ይገባል ለማለት ይከብደኛል። ምክንያቱም ምንም ነገር ብርቅሽ አይደለም እና ላንቺ እኔ ቀርቤ ስለማቅሽ ምንም ነገር ብርቅሽ አይደለም። ግን አለ አይደል ልክ ድርብብ ያልሽ ስለሆንሽ ለዛ ነው እንጂ ምንም ብርቅሽ አይደለም። ለማንኛውም በጣም ደስ ብሎኛል። ልጅ ማለት ትልቅ ስጦታና ጸጋ ስለሆነ በጣም ደስ ብሎኛል። እንኳን ደስ ያለሽ። እንግዲህ ወልድሽ እንድታቅፊ ምኞቴ ነው። ወልደሽ ልጅሽን እንድታቅፊ ጤነኛ ልጅ እንዲወፍቅሽ ያው ምኞቴ ነው ማለት ነው። ለማንኛውም በጣም ደስ ብሎኛል። ያኔ በሚዲያ ብቻ አይደለም እኔ ለነገሩ ያወቅኩት፣ አውቄያለሁ ከዚህ ቀደምም ያው እርጉዝ እንደሆነች ማለት ነው። እና ለማንኛውም እንኳን ደስ ያለሽ ለማለት እወዳለሁኝ። ይሄን ለማለት ነው። ምርጥ ጓደኛዬ ነሽ፣ የምወድሽ የማከብርሽ ሁሉ ነገሬ ነሽ እና ስለዚህ እንኳን ደስ ያለሽ፣ እንኳንም አላህ ወፈቀሽ ለማለት እወዳለሁኝ። ሰው ብዙ ያወራል፣ ብር አይደለሽም፣ ሁሉም ሊወድሽ አይችልም። ስለዚህ የሚያቅሽ ይወድሻል፣ የማያቅሽ ደግሞ አይወድሽም ማለት ነው። ውሻም የሚጮኸው የማያውቀው ሰው ላይ ነውና ቤተሰብ ላይ አይጮህም ውሻ የሚያውቀው ላይ ማለት ነው። የማያውቀው ላይ ነው ውሻም የሚጮኸው። ስለዚህ ልጅ ብርቅ ነው እንደ ቢሉሽ፣ ይሄ ሚዲያ ሌላ ነገር ነው። የግል ህይወት ሌላ ህይወት ነው። እንደገና ደግሞ ለግል የሚያይሽ ሰው ደግሞ ሌላ ነገር ነው። ስለዚህ ሁሉም ይለያያል እና ቀረብ ብሎ ለሚያውቅሽ ደግሞ ሁሉ ነገርሽን አውቃለሁ ማለት ነው። ስለዚህ ምንም ሊሰማሽ ምንም ለ comment ደግሞ ብዙም ቦታ ባትሰጪ ጥሩ ነው ብዬ አስባለሁ ማለት ነው። ምክንያቱም እኛ ብር አይደለንም፣ ሁሉም ሊወደን አይችልም። ስለዚህ የሚያቀን ይወደናል፣ ቀረብ ብሎ የሚያቀን ይወደናል። Just ደግሞ ዝም ብሎ ሰውን አይቶ ዝም ብሎ ተችቶ የሚጠላ ሰው አለ። ስለዚህ የሁሉም ባህሪ ስለሚለያይ እንደ መልካችን ባህሪያችንም ይለያያል። ስለዚህ ብዙም ቦታ ልትሰጪው አይገባም ማለት ነው። ማንኛውም ሰው ደግሞ ወደ ሚዲያ ሲመጣ ብዙ ደጋፊ የሚኖረውን የማይደግፈውም ይኖራል። ስለዚህ ደግሞ ሁሉንም ማስተናገድ ደግሞ አይቻልም። ወይ ከደጋፊ ደጋፊ ይበዛል፣ ወይ ደግሞ የማይደግፈው ሰው ይበዛል። ያም ይሁንና ብር ስላልሆነ ያ ሰው ለምን ብር መቼም ማንኛውም ሰው እብዱም ይሁን በሽተኛውም ይሁን ጤነኛውም ይሁን ብር መቼም የሚጠላ ሰው የለም በዚች ምድር ላይ ማለት ነው። ልክ ያንን ሰው ደግሞ እንደ ብር ሁሉም ይውደደኝ ማለት ደግሞ ጅልነት ነው። ሁሉም ሊወድ አይችልም። እና ይሄን ይመስላል ማለት ነው። ማንጎዬ የኔ ማር እንኳን ደስ ያለሽ ለማለት እወዳለሁኝ። አጠር ያለች ቪዲዮ የሰራሁልሽ ያው ደስታዬን ለመግለጽ ነው። እና ብዙ ጓደኞች አሉኝ። ከብዙ ጓደኛዎች ውስጥ ስጠፋም የምፈልገኝ፣ ሲያመኝም አመመሽ እንደ ብላ የምትደውልልኝ ምርጥ ጓደኛዬ ስለሆነች ለዛ ነው እና የማትቀየር ጓደኛዬ ናት። ስለዚህ እወድሻለሁ፣ አከብርሻለሁ። በዚህ አጋጣሚ አላህ መጨረሻችንን ያሳምርልን፣ መጀመሪያችን ሳይሆን መጨረሻችንን ያሳምርልን። ስለዚህ አንቺም ደግሞ የማትቀየር ያድርግሽ ለማለት እወዳለሁኝ። ባለሽበት አላህ ይጠብቅሽ። መልካም ጊዜ እመኝልሻለሁ። መልካም የእርግዝና ጊዜ። እንግዲህ እርግዝናሽን አላህ ያቅልልሽ። እንግዲህ ምንም የምለው ነገር የለኝም። ሰላም ሁኑልኝ ለሁሉም እህቶቼ፣ ወልዳችሁ መሳምን እመኝላችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።